ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካሙን ሁሉ እንመኝላችኋለን። በዛሬው ዝግጅታችን የአዲስ አበባን የመሬት ወረራ በተመለከተ የአስተዳደሩ ዝምታና የነዋሪዎች ግራ መጋባትን በተመለከተ አንድ ጥንቅር ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሶታል። የመሬት ወረራው ጉድ ሲጋለጥ። የአዲስ አበባ የመሬት ወረራና የአስተዳደሩ ዝምታ የአዲስ አበባ ከተማ ነዋሪዎች ግራ የተጋባባቸውና የታከለ ኡማን ምላሽ የሚጠይቅባቸው በርካታ ጉዳዮች አሉ። በአዲስ አበባ ሰፊ የመሬት ወረራ፣ ይፋዊና ሕጋዊ ባልሆነ መንገድ የመሬት እደላ፣ በሕዝብ ገንዘብ የተሰሩ የጋራ መኖሪያ ቤቶችን ግልጽ ባልሆነ መንገድ ዕጣ ላልደረሳቸው ሰዎች መስጠት ባለፉት ወራት በስፋት የታዩ ክስተቶች ናቸው። በጉዳዩ ላይ የከተማው አስተዳደርም ሆነ ያገባኛል የሚል የመንግስት አካል ማብራሪያና ምላሽ አልሰጠም። ችግሩን ለማቆም የሚያስችል እርምጃም አልተወሰደም። የከተማው ምክትል ከንቲባ ታከለ ኡማ የችግሩ አካል እንጂ ችግሩን ለመፍታት ሙከራ እንኳን ሲያደርጉም አልታዩም። ከመሬት ቅርምትና ከጋራ መኖሪያ ቤት ጋር በተያያዘ የአዲስ አበባ ነዋሪ ምላሽ የሚፈልግባቸውን ጉዳዮች መንጎል ከዚህ በታች በግርድፉ ተመልክቶታል። ቤት ለተሰጣቸው ተፈናቃዮች ሌላ የተሻለ ቤት የመገንባት እቅድ ከ2 ዓመት በፊት በኦሮሚያና በሶማሌ ክልል አዋሳኝ አካባቢዎች በተነሳ ግጭት ሳቢያ ከመኖሪያ ቀያቸው ከተፈናቀሉት ውስጥ በአዲስ አበባ ለሰፈሩት ተፈናቃዮች የከተማ አስተዳደሩ ተለዋጭ አዲስ ቤት እንደሚሰራላቸው ራሳቸው ታከለ ኡማ ለተፈናቃዮች መናገራቸውን ለማረጋገጥ ተችሏል። ይህም የቤት ግንባታ በፍጥነት የሚተገበር እንደሆነ ምክትል ከንቲባው ገልጸዋል። ይህን በአቃቂ ቃሊቲ ክፍለ ከተማ ኮዬ ፈጬ የጋራ መኖሪያ ቤቶች አካባቢ ካሉት የተፈናቃዮች መኖሪያ ውስጥ ከሚኖሩ ነዋሪዎችና ከከተማ አስተዳደሩ ምንጮችም ለማረጋገጥ ተችሏል። ምክትል ከንቲባ ታከለ ኡማ ለተፈናቃዮቹ የተሻለ ቤት ለመገንባት መጀመሪያ ቃል የገቡት የረመዳን ጾም ፍቺ በዓል ዕለት የበዓል ማክበሪያ ስጦታን በመኖሪያ ቤቶቹ ላሉ የእስልምና እምነት ተከታዮች ለማበርከት ወደ ስፍራው በሄዱበት ጊዜ ነበር። በስፍራው ላሉ ተፈናቃይ የኦሮሞ ተወላጆች አሁን ከሚኖሩበት የተሻለ ቤት ተገንብቶላቸው ወደዚያው እንደሚገቡ ቃል ገብተውላቸው ነበር። በኦሮሚያና ሶማሌ ክልል አዋሳኝ ቦታ በተነሳ ግጭት ምክንያት ለተፈናቀሉ ሰዎች እያንዳንዳቸው በ48 ካሬ ላይ ያረፉ በሺዎች የሚቆጠሩ የብሎኬት ቤቶች በብዙ ወጪ ከተገነባ በኋላ በመቶዎች የሚቆጠሩ ተፈናቃይ አባወራዎች በዚያው ቤቶቹ ተረክበው መኖር ከጀመሩ በኋላ እንደገና ተለዋጭ ቤት ይገነባላችኋል በሚል ምክትል ከንቲባው መናገራቸው ግርምታንና ጥያቄን የሚያስነሳ ሆኗል። ከአካባቢው ነዋሪዎች እንደሚሰማው ለተፈናቃዮቹ በተሰሩት ቤቶች ውስጥ በአባወራ ደረጃ ወደ 700 የሚጠጉ፣ በግለሰቦች ደረጃ ሲቆጠር ደግሞ 2700 አካባቢ ሰዎች ይኖራሉ። በጥቅሉ በሺህ የሚቆጠሩ ቤቶች የተገነቡና በመገንባት ላይ ያሉ ሲሆን በቀጣይም በአዲስ አበባ ዙሪያ በጊዜያዊ የቆርቆሮ መጠለያዎች ውስጥ እየኖሩ ያሉ ተፈናቃዮችም ወደዚሁ ኮዬ ፈጬ ኮንዶሚኒየም አካባቢ እየተሰሩ ባሉ ቤቶች ተዘዋውረው ይኖራሉ ተብሎ ይጠበቃል። ለተፈናቃዮቹ አዲስ የመኖሪያ ቤት የሚገነባ ከሆነ አሁን እየተገነቡ ያሉትና ከዚህ ቀደም የተገነቡት መኖሪያዎች ለምን ዓላማ እንደሚውሉ አሊያም ለማን ተላልፈው ሊሰጡ እንደታሰበ የተገለጸ ነገር የለም። ምክትል ከንቲባ ታከለ በዚሁ የረመዳን ጾም ፍቺ በዓል ላይ በስፍራው ተገኝተው በኦሮምኛ ቋንቋ የእንኳን አደረሳችሁ ንግግር ካደረጉ በኋላ ቀጥሎ በአማርኛ ባሰሙት ንግግር ነው ለነዋሪዎቹ ተለዋጭ ቤት እንደሚሰሩላቸው የገለጹላቸው። ምክትል ከንቲባው በዚሁ ንግግራቸው ተፈናቃዮቹ በእነዚያ ቤቶች የሚኖሩት ፀሐይ ላይ ከሚሆኑ ለጊዜው በተገነቡት ቤቶች ቢሆኑ የተሻለ እንደሆነ በማሰብ አሁን የሚኖሩበት ቤት የሚገባቸው እንዳልሆነና በጊዜያዊነት የሚኖሩበት እንደሆነ ገልጸውላቸዋል። ምክትል ከንቲባው አክለውም ተፈናቅለው በስፍራው ላሉት ነዋሪዎች የተሻለ ቤት ግንባታ በቅርቡ እንደሚጀመርና ወደዛም እንደሚዘዋወሩ አሁን ያሉበትን ቤትም እንደ ጊዜያዊ መኖሪያ እንዲወስዱትም ገልጸውላቸዋል። ታከለ ኡማ ይህን ሲናገሩ የከተማ አስተዳደሩ በምክትል ከንቲባ ማዕረግ የመንግስታዊ አገልግሎቶች አስተባባሪ አቶ እንዳወቅ አብጤና የብልጽግና ፓርቲ የአዲስ አበባ ጽሕፈት ቤት ኃላፊ አቶ ተስፋዬ በልጅጌ በስፍራው ነበሩ። ምክትል ከንቲባ ታከለ በንግግራቸው አዲሶቹ ቤቶች የት እንደሚገነቡ አልገለጹም። አሁን ላይ ኮዬ ፈጬ ኮንዶሚኒየም አካባቢ ከኦሮሚያና ሶማሌ ክልል አዋሳኝ አካባቢ ለተፈናቀሉ ዜጎች የተሰሩት ቤቶች አብዛኛው ኢትዮጵያዊ ከሚኖርባቸው ቤቶች አንጻር ፀሐይ ለመከለል የሚባሉ እንዳይደሉ የቤቶቹን ቁመና ያየ ሊመሰክር የሚችለው ሀቅ ነው። በሌላ በኩል ግጭት የነበረባቸው ቦታዎች አሁን ላይ ሰላም ያለ እንደመሆኑ ተፈናቃዮቹም ወደዚያ ተመልሰው የቀድሞ ኑሯቸውንና ስራቸውን መቀጠል ሲችሉ በተለያዩ መጠለያዎች አቆይቶ ቋሚ ተረጂ የማድረጉ ነገር ተገቢ እንዳልሆነም ይነሳል። ይህም ብቻ ሳይሆን በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ኮዬ ፈጬ ኮንዶሚኒየም አካባቢ የተሰሩት ሰርቪስ ቤቶች ሲሆኑ አሰራራቸውም ቦታና ወጪ ቆጣቢ ያልሆነ በደፈናው የቦታ ብክነት የታየበት እንደሆነ በመሐንዲሶችም ይተቻል። በዚህ ቦታ ብቻ ሳይሆን በአዲስ አበባ ዙሪያና በብዙ የኦሮሚያ ከተሞች በመጠለያ ውስጥ ያሉ ተፈናቃዮች ያለ ስራ ተረጂ ሆነው እንዲቆዩ መደረጉም ተገቢ አለመሆኑም ይነሳል። የጋራ መኖሪያ ቤቶች እደላው ነገር በአዲስ አበባ ነዋሪዎች በመኖሪያ ቤት እጦት እንግልት እየደረሰባቸውና እየቆጠቡ እጣም ወጥቶላቸው ቤቶችን መረከብ ሳይችሉ በቆዩበት በአሁኑ ጊዜ የከተማ አስተዳደሩ የጋራ መኖሪያ ቤቶችን በተመለከተ እየተከተለ ያለው አካሄድ በነዋሪዎች ዘንድ ከፍተኛ ቅሬታን አሳድሯል። ከ18 ሺህ በላይ የ40/60 የጋራ መኖሪያ ቤቶች ለባለ ዕድለኞች ባለፈው ዓመት እጣ ወጥቶላቸው የቤቱን 40% ዋጋ በመክፈል ውል ገብተው ቀሪውን 60% ብድር መክፈል ጀምረውም ብዙዎቹ ቤቶች ተጠናቀው እስካሁን አልተሰጣቸውም። በጎን ግን መገናኛ ገቢዎች ሚኒስቴር አጠገብ ያሉ የተወሰኑ ብሎኮች ገቢዎች ሚኒስቴር ራሱ ለሰራተኞቹ ገዝቷቸው ነው ተብሎ እየተኖረባቸው ነው። በጋራ መኖሪያ ቤት መርሃ ግብር ተሰርተው በዚህ መልኩ መሸጣቸውም ጥያቄ የሚያስነሳ አነጋጋሪ ጉዳይ ነው። በሌላ በኩል ካለፈው ዓመት ወዲህ በተለያዩ ሳይቶች ያሉ ባዶ የጋራ መኖሪያ ብሎኮች ግልጽ ባልሆነ መልኩ ለግለሰቦች እየተሰጡ ነው። የኦሮሚያ ክልል ሰራተኞች የቤቶቹ ባለቤቶች ውስጥ እንዳሉበትም ተረጋግጧል። እጣ ወጥቶላቸው እስካሁን መረከብ ባለመቻላቸው ችግር ውስጥ ላሉ ባለ ዕድለኞች የአዲስ አበባ ነዋሪዎች በፍጥነት መፍትሄ ሳይቀመጥ የከተማ አስተዳደሩ ለሌላ የኦሮሚያ ክልል ነዋሪዎች የጋራ መኖሪያ ቤት እደላ መጣደፉም እጅግ አጠያያቂ ጉዳይ ሆኗል። የከተማ አስተዳደሩ ለልማት ተነሽ አርሶ አደሮችና ቤተሰቦቻቸው ከ20 ሺህ በላይ የጋራ መኖሪያ ቤቶች መስጠቱም ይታወሳል። በጋራ መኖሪያ ቤቶች ስር ያሉ የንግድ ቤቶችም የካሳው አካል ናቸው ተብሏል። ባለፉት ወራት በአዲስ አበባ ምክትል ከንቲባ ታከለ ኡማ ትዕዛዝ የጋራ መኖሪያ ቤቶችን ለማግኘት ላልቆጠቡ የኦሮሚያ ክልል ሰራተኞች እንዲሰጥ መደረጉን ከራሳቸው ከእድሉ ተጠቃሚዎች ማረጋገጥ ተችሏል። መንግስታዊ ድጋፍ ያለው የመሬት ቅርምት በአዲስ አበባ ከተማ ያለው የመሬት ወረራ መንግስታዊ መደበኛ ስራ የሚመስል ገጽታም አለው። ድርጊቱ ከከተማ አስተዳደሩ ዋና መስሪያ ቤት እስከ ክፍለ ከተማ ድረስ በመናበብ እየተከናወነ ያለ የመሬት ዝርፊያም ነው ይላሉ ነዋሪዎች። ቦሌ፣ አቃቂ ቃሊቲና ንፋስ ስልክ ላፍቶ ክፍለ ከተሞች አሁን ላይ በዋናነት የመሬት ወረራው የሚከናወንባቸው ናቸው። በእነዚህ ክፍለ ከተሞች በተለያየ ምክንያት ሰፋፊ ባዶ ቦታዎች ያሉ በመሆኑ ወረራው ተጧጡፎባቸዋል። በዚህ ውስጥ በአንድ ይዞታ ብቻ በቦታ አጣሪዎችና በክፍለ ከተማ የመሬት ባንክ ኃላፊዎች እንዲሁም በከተማ አስተዳደሩ ባለስልጣናት መካከል ሚሊዮን ብሮች ይንቀሳቀሳሉ። ለአብነት ለአቃቂ ቃሊቲ ክፍለ ከተማና ንፋስ ስልክ ላፍቶ ክፍለ ከተማ አማካይ ከሆነው በተለምዶ ስሙ ኃይሌ ጋርመንት ከሚባለው ሰፈር ጀምሮ በገላን ኮንዶሚኒየም ጀርባ አልፎ አቃቂ ኬላ እስከሚባለው አካባቢ ብዙ ቦታዎች አስፓልት ዳርም ሆነ ውስጥ ለውስጥ ታጥረው ይታያሉ።
በጀሞ፣ ለቡ እንዲሁም በሰሚት ሰፊ የመሬት ወረራዎች ተካሂደዋል፣ እየተካሄዱም ይገኛሉ። እነዚህ ወረራዎች በተለያዩ መንገዶች እንደሚካሄዱም ታውቋል። ግለሰቦች የልማት ተነሺ አርሶ አደር መሆናቸውን የሚያሳይ የተጭበረበረ ሰነድ በጉቦ እንዲሰራላቸው ማድረግ አንዱ መሬት መቸብቸቢያ መንገድ ነው። ይህ የተደረገለት ግለሰብ በሚሊዮን የሚቆጠር ገንዘብ ለክፍለ ከተሞች መሬት ነክ ሰራተኞች እንደሚከፍልም ተረጋግጧል። ሰነድ የሚዘጋጅለት ግለሰብም ለራሱ 500 ካሬ ሜትር፣ በልጆቹ ስም ደግሞ ከ70 ካሬ ሜትር ጀምሮ እንዲገዛ ሊመቻችለት ይችላል። የመሬቱ ባለቤት የሚሆነው ግለሰብም ለከፈለው በሚሊዮን የሚቆጠር ገንዘብ የልማት ተነሽ አርሶ አደር እንደሆነ የሚያሳይ ሙሉ ሰነድ ተዘጋጅቶ ይሰጠዋል። ይዞታውንም ያጥራል ማለት ነው። በዚህ ሂደት ውስጥ የመሬት ባንክ ሰራተኞች ይዞታን የተመለከቱ ቁልፍ ሚናን ይወጣሉ። በመሃል ባለ ገንዘብ ግለሰብንና የመንግስት ሰራተኞችን የሚያገናኙ ደላሎች እጅግ በርካቶች ናቸው። ምክትል ከንቲባ ታከለ ኡማ በንፋስ ስልክ ላፍቶ ክፍለ ከተማ ከአርሶ አደሮች ከ400 ሺህ ካሬ ሜትር በላይ በአቶ ለሚ ታዬ ተጭበርብሮ ከተወሰደ በኋላ በተቀናጀ ስራ አስመልሰናል ካሉ በኋላ መሬቱ ባልታወቀ ሁኔታ እየተሸነሸነ ዳግመኛ መታጠር መጀመሩም በይፋ የሚታይ ጉዳይ ነው። ሌላው የመሬት ቅርምት መንገድ መሬት ባንክ ውስጥ የሌሉ መሬቶችን እየለዩ ማጠር ነው። ይህ በብዙ የከተማው አካባቢዎች የታየ ግልጽ የመሬት ችብቸባ ነው። ቆይቶ ተጠያቂነት እንዳይመጣ ይዞታዎችን ከመሬት ባንክ የማውጣት ስራዎችም ይሰራሉ። ነገሩ ተራ ህገወጦች ብቻ በየስፍራው የሚያጥሩት የመሬት ጉዳይ ሳይሆን በርካታ ሚሊዮን ብሮች በየእርከኑ ያሉ የከተማ አስተዳደሩ ሰራተኞች ኪስ የሚያስገባ የመሬት ወረራ ሂደት ነው። በየጊዜው መሬት ተወረረ በተባለ ማግስት ምክትል ከንቲባ ታከለ ኡማ የክፍለ ከተማ አመራሮችንና የጸጥታ ኃይሎችን ሰብስበው እርምጃ እንዲወሰድ ግብረ ኃይል አቋቁሜያለሁ ይሉና ለይስሙላ የተወሰኑ መሬት ወራሪዎች ሰለባ የሆኑና ቀሪው እንደተወረረ መቆየቱ የግድ ሆኗል። አድሏዊ አሰራር ታከለ ኡማ በምክትል ከንቲባነት በሚመሯት ከተማ ብዙ አድሏዊ ስራዎች እንደሚሰሩ ቅሬታ አቅራቢዎች ያሰማሉ። በተለይ ከስራ ፈጠራ ጋር በተያያዘ ያሉ አሰራሮች ብዙ ጉድለት ያለባቸው ናቸው። በርካታ ወጣቶች አዲስ ብድርና ቁጠባ ያበድራችኋል፣ ተደራጅታችሁ የንግድ ፈቃድ አውጡ፣ ለ6 ወራት የመስሪያ ቦታ ተከራዩ ተብለው የ6 ወር ኪራይ ከከፈሉ በኋላ ብድር ተሰጥቶ አልቋል፣ የምንሰጣችሁ ገንዘብ የለም መባላቸውን ቅሬታ ያቀረቡ ነዋሪዎችም አሉ። ብድሩ አይሰጣችሁም መባላቸውን ከአዲስ ብድርና ቁጠባም ተረጋግጧል። የአዲስ ብድርና ቁጠባ ተቋም ከ2 ቢሊዮን ብር በላይ ያለምንም በቂ ተያያዥ ሲሰጥ እንደነበረም ከዚህ ቀደም መዘገቡ ይታወሳል። በተለያዩ አካባቢዎች ባሉ የጋራ መኖሪያ ቤቶች ዙሪያ ያሉ ቦታዎች በላስቲክና ቆርቆሮ የሚሸነሸኑ የንግድ ቦታዎችም የሚሰራጩበት መንገድ እንዲሁ አድሏዊ ነው። በአጠቃላይ የአዲስ አበባና ዙሪያዋ መሬት በወረራና በችብቸባ አድሏዊ በሆነ አሰራር በክፍለ ከተሞች አመራሮችና በራሱ በከንቲባው ጽሕፈት ቤት አድሏዊ አሰራር ወይንም ዝምታ ለከፍተኛ ብክነት እየተጋለጠ መሆኑ ሊታወቅ እንደሚገባ እናሰምርበታለን።